የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የ100 ቀናት የስራ አፈጻጸም ግምገማ ተጀምሯል። ባለፉት 10 ወራት የኢትዮጵያ ኢኮኖሚ ከዓለም አቀፍ ሁኔታ ጋር ሲነጻጸርም በተሻለ መልኩ የብዝሃ ዘርፍ እድገቶች የታዩበት መሆኑ ተጠቁሟል። ሪፖርቱን ያቀረቡት የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ባለፉት 10 ወራት በነፍስ ወከፍ ገቢ፣ በውጭ የቀጥታ ኢንቨስትመንትና በሌሎች ዘርፎች የተሻሉ ውጤቶች መመዝገባቸውን ጠቁመዋል። እስካሁን በተሰሩ ስራዎችም ኢትዮጵያ ከአፍሪካ አምስት የግዙፍ ኢኮኖሚ አንቀሳቃሾች ውስጥ መካተቷን ጠቁመው ከምስራቅ አፍሪካም እየመራች መሆኑን ተናግረዋል።
ከምስራቅ አፍሪካ ትልቁን ኢኮኖሚ መገንባት ችላለች ባለፉት 5 ዓመታት። እንደዚሁም ከአጠቃላይ ከአፍሪካ እንደምናየው አምስተኛ ደረጃ ላይ ይገኛል ማለት ነው። ኢኮኖሚዋ በ2016 ወደ 205 ቢሊዮን የሚጠጋ የ GDP volume ያለው ኢኮኖሚ መገንባት ችለናል። ይሄ ከዓለምም ደረጃ 57ኛ ደረጃ ላይ ያስቀምጠናል ማለት ነው። በነፍስ ወከፍ ገቢም እንደዚሁ የተሻለ አፈጻጸም ማየት ይቻላል። ኢትዮጵያ የነፍስ ወከፍ ገቢ continuously ከ2012 ጀምሮ እየጨመረ መጥቶ 2016 ላይ የኢትዮጵያ የነፍስ ወከፍ ገቢ 1891 የደረሰ መሆኑን ማየት ይቻላል። ሌላው የውጭ ቀጥተኛ ኢንቨስትመንት ነው። የውጭ ቀጥተኛ ኢንቨስትመንት ዓለም አቀፍ ሁኔታውን ስንመለከት አጠቃላይ ከኮቪድ መከሰት ጀምሮ የራሽያ ዩክሬን ጦርነትም ይሁን ሌሎች አሁን በመካከለኛው ምስራቅ አካባቢ የሆኑ ያሉ ግጭቶች፣ ሰው ሰራሽም የተፈጥሮ ሁኔታዎችም በዓለም አቀፍ ደረጃ ኢንቨስተሮች የኢንቨስትመንት ውሳኔያቸውን እንዲያሳድሩ፣ ለነገ እንዲሉ የማድረግ አዝማሚያ ነው እየታየ ያለው። በዓለም አቀፍ ደረጃ ኢንቨስትመንቶች የተቀዛቀዙበት ወቅት ነው። ይሁንና በግራፉ ላይ እንደምንመለከተው የአንክታድ መረጃ እንደሚያሳየው በምስራቅ አፍሪካ ኢትዮጵያ አሁንም ትልቋ የውጭ ቀጥተኛ ኢንቨስትመንት ተቀባይ ሀገር ናት።
ባለፉት ጊዜያቶች በተከወኑ ስራዎች የዋጋ ንረት የመረጋጋት ሁኔታ አሳይቷል ያሉት ዶክተር ፍጹም የምግብ ዋጋ ንረት ከነበረበት ወደ 25.5% ዝቅ ማድረግ ተችሏል። ነገር ግን አሁንም ቀሪ ስራዎች ይጠበቃሉ ብለዋል።
የኢትዮጵያ የምግብ ነክ የዋጋ ንረት በአጠቃላይ stabilize እያደረገ ከ30 በላይ 37% ደርሶ ከነበረበት ቀንሶ ግንቦት ወር 25.5% ሆኗል። በሚያዝያ ወር 27% የነበረ መሆኑን እናስታውሳለን። የምግብ ነክ የዋጋ ንረት፣ አጠቃላይ የዋጋ ንረት ግን ግንቦት ወር 23.3% ላይ ይገኛል። ይሄ ያለው እንደምታ ምንድን ነው? የምግብ ዋጋ ንረት በዓለም አቀፍ ደረጃ የመቀነስ አዝማሚያ እያሳየ አይደለም። ያለብን የቤት ስራ ጠንከር አድርገን መያዝ ያለብን ነው። በተለይ ምርትና ምርታማነትን ከማሳደግ አኳያ የሚሆን ሌሎች በገበያው በኩል ያሉ የገበያ መሰረተ ልማት ማስፋት፣ ገበያን ማዘመን፣ አምራችና ሸማችን የማገናኘት ስራዎች፣ ሕግ የማስከበር ስራዎች ተጠናክረው መቀጠል አለባቸው።
የዋጋ ንረቱን ለማቃለል ባለፉት 6 ወራት የተሰጡ አቅጣጫዎችን ተግባራዊ በማድረግ ረገድ ባለፉት ወራቶች ድጎማዎች መደረጋቸውን ጠቁመዋል። እነዚህም ድጎማዎች ለውጥ ማምጣታቸውን ዶክተር ፍጹም ተናግረዋል።
በተሰጠው አቅጣጫ መሰረት ወደ 16 ቢሊዮን ብር የማዳበሪያ ድጎማ ተሰጥቷል። እንግዲህ የግብአት ወጪ የተሻለ እንዲሆንና ወደ ገበያ ሲወጣ የመጨረሻው ምርት ዋጋው በዛው መጠን እንዳይጨምር የተደረገ ጥረት ነው። ከዛ በተጨማሪ ምርትና ምርታማነትን መጨመር እንዲቻልና ማዳበሪያ ለአርሶ አደሩ እንዲደርስ በተደረገው ጥረት ወደ 126.8 ቢሊዮን ብር ብድር ተመቻችቶ ለብድሩ በመንግስት በኩል ለዚህ ግብአት ግዢ ዋስትና ተሰጥቶ ነበር ማለት ነው። በዚህም ማዳበሪያ አሁን ባለንበት አምና አመቱን ሙሉ መጥቶ የነበረ ማዳበሪያ ዘንድሮ አሁን ባለንበት ብቻ ወደ አርሶ አደሩ ደርሶ ይገኛል ማለት ነው። ሌላው ወደ 10.3 ቢሊዮን ብር ለመሰረታዊ የምግብ ሸቀጦች ታክስና ቀረጥ ነፃ በማድረግ መንግስት ይሄንን ታክስ የተወበት ሁኔታ፣ በዚህም የነዚህ የመሰረታዊ ሸቀጦች ከውጭ ሲገቡ ታክስ ቢከፈል ኖሮ ዋጋቸው ላይ የሚኖረውን ተጽዕኖ መቀነስ ተችሏል። አሁንም የነዳጅ ድጎማ እየተሰጠ ይገኛል። ከ29 ቢሊዮን ብር በላይ የነዳጅ ድጎማ እየተሰጠ ይገኛል።
በሀገር ውስጥ ገቢም የተሻለ አፈጻጸም መመዝገቡን ነው ዶክተር ፍጹም የተናገሩት።
ባለፉት 10 ወራት የገቢ አሰባሰብ ስራችን ይህን በሚመጥን መልኩ ለመስራት የተሰሩ በርካታ ስራዎች አሉ። ጠቅላላ እንግዲህ 96% ከእቅዳችን መሰብሰብ ችለናል። እቅዳችን 443 ቢሊዮን ብር መሰብሰብ ነበረ። 425 ቢሊዮን ብር ሰብስበናል። ይሄ ከባለፈው ዓመት ጋር ሲነጻጸር በመጠን 54 ቢሊዮን የሚበልጥ ነው። በእድገት ደግሞ 14.78% ከፍ ይላል ማለት ነው። ሌላኛው የጋራ ገቢም እንደዚሁ አምና በዚህ ሰዓት 47 ቢሊዮን ብር ነው ወደ ክልሎች የተላለፈው። ዘንድሮ 60 ቢሊዮን በ10 ወር ውስጥ የጋራ ገቢ ከአምናው በ27% የበለጠ መሰብሰብ ተችሏል።
ኢትዮጵያ ባለፉት 10 ወራት በ remittance እንዲሁም ደግሞ በፋይናንስና ኢንዱስትሪ ዘርፍ ከዛም ባሻገር ለግል ዘርፉ በተለቀቀ ብድር የተሻለ አፈጻጸም ማሳየት ችላለች።